ተመልሰናል ተመልካቾቻችን። ቀደም ሲል የተመለከታችሁት እስካሁን ድረስ ያሉ ወቅታዊ መረጃዎች ምን ይመስላሉ የሚለው ነው። በቀጥታ የምናልፈው ደግሞ ወደ ማን ያሸንፋል ፕሮግራማችን ይሆናል። በመጀመሪያው ግምታችን እንግዲህ ቅዳሜ 8 ሰዓት ከ30 ላይ የሚካሄደው ጨዋታ አርሴናል ከማንቸስተር ዩናይትድ የሚያደርጉት ጨዋታ በኤምሬትስ ይካሄዳል። ፊሼ ግምት ወደ አንተ መጥቷል። ዛሬ ላይ ምናልባትም ትልልቅ ጨዋታዎች ይበዛሉ ብዬ አስባለሁ።
አዎ፣ ምናልባት እንግዲህ አርሰናል በሳለፍነው ሳምንት በነበረን prediction ላይም እንደዚሁ በሳውዝሃምፕተን ያው ይሸነፋል ብለን ነጥብ ትልቅ ክርክር ያነሳንበትም የነበረበት ግምት ነበር፣ ታስታውሳላችሁ። በሳምንቱ አጋማሽ ያልጠበቀ ድል ተቀናጅቷል። በተለይ በ line up ደረጃ የነ ላካዜትን fit አለመሆን ወይ ደግሞ totally ለጨዋታ ብቁ አለመሆኑን ተከትሎ ኒኪታ የተሰላፊነት እድል አግኝቶ ነበር። ሁለት ግቦችንም እንደዚሁ ያስቆጠረበትንም የተመለከትንበት አጋጣሚ አለ። ቼልሲ ባለፈው አንስተው ነበር። በትላልቅ ውድድሮች ላይ አንዳንዴ የማትጠብቀው ቡድን ሆኖ ታገኘዋለህ። በሊግ ውድድሮች ላይ ግን ባልጠበቁ ቡድኖች በብሬንፎርድም አራት ግቦች ሲቆጠሩበት እናስታውሳልና እንዲህ አይነት ሽንፈቶችን ያስተናግዳል። የሳምንቱ አጋማሽ ጨዋታ ከረፍት በፊት ነው አራት ግቦችን አስመልክቶ የነበረው። ከዛ በኋላም አርሰናል ሁለት ግቦችን ጨምሮ አንድ በጨዋታ አንድ በፍጹም ቅጣት ምት በመጨረሻው ደቂቃ ላይ ማለት ነው 4-2 አሸንፎ ነው ወደዚህ ጨዋታ የመጣው። ወደ ማንቸስተር ዩናይትድ ስንመጣ እንደዚሁ ደግሞ ማንቸስተር ዩናይትድ በሊቨርፑል ፍጹም የበላይነት ተወስዶበት በተለይም ሊቨርፑል ከአራት በላይ ግቦችን ማስቆጠር የሚችልበትን አጋጣሚ ነበረበት። ማንቸስተር ዩናይትድ ያለ ክርስቲያኖ ሮናልዶ ምን ሊመስል እንደሚችል እንግዲህ የተመለከትንበት አጋጣሚ አለ። ፈይሰል እንደምታስታውሰው ሁሌ አነሳዋለሁ። በተለይ ይህ ቡድን በዘንድሮ የውድድር ዓመት ክርስቲያኖ ሮናልዶና ዳቪድ ዴሂያ በቡድን ውስጥ ባይኖሩ በየትኛው ደረጃ ላይ ተወዳዳሪ ቡድን ይሆናል ብለህ ስታስበው እንግዲህ የማይታሰብ ነገር ነው። በጣም ከባድ ነው ብለህ ማሰብ ትችላለህ። እና ክርስቲያኖ ሮናልዶ አዲስ የተወለደ የልጁን ሕይወት ማጣት ተከትሎ እንግዲህ በሜዳውም እንደምታስታውሱት በሰባተኛው ደቂቃ ላይ በሊቨርፑልና ማንቸስተር ደጋፊዎችም አንድ አይነት አንድ ያደረገ ነገርም ተመልክተናል። ይህ ማለት ምን ያህል የፖርቹጋላዊ ተጫዋች በሌሎች ክለቦችም ምን ያህል ክብር እንዳለው የተመለከትንበትም ሳምንት ነውና የሊቨርፑልና የማንቸስተር ደጋፊዎችን አንድ ያደረገበት አጋጣሚ ይታወሳል። በዚህ አጋጣሚ እናንሳው ብዬ ነው። ወደ ሁለቱ ግንኙነት ስንመጣ ግን በተለይ ለአርሰናል ወሳኝ ነው። ማንቸስተር ዩናይትድ 54 ነጥብ አለው። አርሰናል አንድ ተስተካካይ ጨዋታ ያለው ነጥቡ 57 ነውና ወደ top four ውስጥ ለመቆየት እንደዚሁ ቶተንሃም ነጥብ የጣለበትን አጋጣሚ ተከትሎ ባሳለፍነው ሳምንት በጣም ወሳኝ ጨዋታ ነውና በዚህ ጨዋታ ላይ እኔ የበላይነቱን ለአርሰናል እሰጣለሁ።
እኔ ተቃውሞ አለኝ እዚህ ላይ። ምናልባት ማንቸስተር ዩናይትድ አዎ ሰሞንኛ አቋሙ ምንም የሚያከራክር አይነት አይደለም፣ ጥሩ አይደለም። አዎ፣ ምንም ጊዜ ቢሆን ማንቸስተር ዩናይትድና አርሰናል ሲገናኙ ያው ከዚህ ቀደም በነበሩ ዘመናት እንደምናስታውሰው በተለይ በ2000ዎቹ መጀመሪያ ሁለቱ ክለቦች በዚህ ወቅት የሚያደርጓቸው ጨዋታዎች የዋንጫ አሸናፊን ጭምር ሊጠቁሙ የሚችሉ ነበሩ። ዘንድሮ ግን ጊዜ ጥሏቸው ሁለቱም ለአውሮፓ ቻምፒየንስ ሊግ ተሳትፎ ነው እየተፋለሙ የሚገኙት። በዘንድሮ ውድድር ዓመት ሁለቱም ጋር በጣም ትልልቅ ችግሮች አሉ። በተለይ ማንቸስተር ዩናይትድ በውድድር ዓመቱ ብዙ እልፍ የሚባሉ ችግሮችን እያሳለፈ መጥቷል። ወቅታዊ ነገሮችን ከተመለከትን እንኳ ቡድኑ በውጤት ማጣት አረንቋ ውስጥ እየተጓዘ ይገኛል። ከሜዳው ወጥቶ ከዚህ ቀደም ትልልቅ ክብረ ወሰኖችን ያስመዘግበ የነበረው ማንቸስተር ዩናይትድ ዘንድሮ ይህንን እያስመለከተን አይገኝም። በቅርብ እንኳ ከሜዳው ወጥቶ ባደረጋቸው 11 ጨዋታዎች በ10ሩ መረቡን አስደፍሯል። ነጥብ የጣለባቸውን ጨዋታዎችን ስናነሳ ደግሞ ይህ ነገር ዩናይትድ ቤት ምን ያህል እንደከፋ ያሳያል። እዚህ ጋር ደግሞ አያይዘን አንድ የምናነሳው ነገር ዩናይትድ በውድድር ዓመቱ በጣም ትልቅ ችግር የተመለከትንበት ከሊቨርፑል ጋር ባደረገው ጨዋታ የተጋለጠበት ነው። በሊቨርፑል የፍጹም ቅጣት ምት ክልል ውስጥ ኳስ መንካት የቻለው ሁለት ጊዜ መሆኑን ብቻ እናነሳለን። ወደ አርሰናል ስናልፍ የውድድር ዓመቱ ባሳለፍነው ሳምንት አጋማሽ ሊወስንለት የሚችለውን መልካም አጋጣሚ ቼልሲን በማሸነፍ አሳክቷል ብዬ አስባለሁ። ቢሆንም ግን የፊታችን ቅዳሜ የሚያደርገው ጨዋታ በጣም ወሳኝ የሚባሉ ተጫዋቾቹን አሁንም አያገኝም። እነ ቶማስ ፓርቴ፣ ቴርኒ፣ እነዚህ ሁለት ተጫዋቾች ደግሞ ለቡድኑ ምን ያህል አለኝታ እንደሆኑ በነበሩበት ጨዋታዎች ተመልክተናል ማለት ይቻላል። እንደ ቡድን አርሰናል በዚህ በተሸነፈባቸው ጨዋታዎች 15 ሙከራዎች ተሞክሮበት ነበር። ከ15ቱ ስምንቱ ተቆጥሮበታል። ምን ያህል ይህ የተከላካይ ክፍሉ እንደሳሳ የሚያሳየን አይነት ነው። በዚህ ምክንያት እኔ ክርስቲያኖ ሮናልዶን እንግዲህ ከሀዘን መልስ የሚያገኘው ማንቸስተር ዩናይትድ በዚህ ጨዋታ ነጥብ ይዞ ይወጣል የሚል እምነት አለኝ።
ፋያ፣ ያልካቸው ነገሮች እንግዲህ በሁለቱም ቡድኖች የታዩ ድክመቶችና ጥንካሬያቸው ነው። ነገር ግን አርሴናል ይህንን ጨዋታውን ወደ ለንደን አቅንቶ ግን ሁለቱም ተጫዋቾች ሳይዝ ነው ድል ማድረግ የቻለው። ቶማስ ፓርቴም ቴርኒም በቡድን ውስጥ አልተካተቱም። እንዲያውም ላካዜቲም እንዳልከውም ከቡድኑ የቀዳሚ ተሰላፊነት ከወጣ በኋላ እንግዲህ ኒኪታ ባገኘው እድል ሁለት ግቦችን አስቆጥረዋል። ወጣቶቹ ናቸው ቡድኑ መታደግ የቻሉት። ምንም እንኳን የቼልሲ ቡድን ክፍት የሆነ አጨዋወትን መምረጡና በሜዳው ላይ አሁን በርካታ ግቦች almost ወደ 11 ግቦች እያስተናገደ ነው ቼልሲና በሜዳው ላይ በተከታታይ በተደረጉ ጨዋታዎች ይሄ ክፍተታቸው ቢሆንም አርሴናል ግን ይሄ እድሉን የመጠቀሙ ሂደት ግን ወደ ስታምፎርድ ብሪጅ አቅንቶ ያሳካው ውጤት ለዚህኛው ጨዋታ የበለጠ የሞራል ስንቅ ይሆናቸዋል ብዬ አስባለሁ። ዩናይትድን ስንመለከት በሊቨርፑል የደረሰባቸው ሽንፈቱ ብቻ ሳይሆን የቡድኑም ቅርጽ በጣም ውጥንቅጡ የወጣና ምንም ነገር መናበብ የቻሉበት ወይ ደግሞ እንደ ቡድን ዩናይትድን መስሎ ያልቀረበበት ሁኔታውን ስትመለከት ያልከው ነገር አለ። በበርካታ ችግር ውስጥ ነው ቡድኑ። እንዲያውም ትልቁን credit ይዞ እስካሁን ድረስ ላደረጉት ጉዞ ግንባር ቀደሙ ሚና የሚወስደው እንግዲህ ዴቪድ ዴሂያ ነው። እሱ የሚያድናቸው በርካታ እድሎች የግብ ዕድሎችን ባይሆን ኖሮ ምናልባት ዩናይትድ ከዚህ በባሰም ዝቅ የሚልበት ደረጃ ላይ ይኖራል ብዬ አስባለሁ። አርሴናል ይህንን ጨዋታ በፍጹም ጥንቃቄ ይጫወታል ብዬ አስባለሁ። ቅድም ፊሽ እንደጠቀስከው አንድ ተስተካካይ ጨዋታ advantage አለው። ስለዚህ ተከታዩ ወይ ደግሞ በኩል ነጥብ አብሮት እየተፎካከረ ያለው ዩናይትድ ነው። ስለዚህ ቶተንሃምን በልጦ ለመገኘት የግድ ክፍት በሆነ ሁኔታ ብቻ ሳይሆን ጥንቃቄ ይመርጣሉ። ነገር ግን ይህንን ጨዋታ ማሸነፍ የሚችሉ ከሆነ ቀጣይ ጨዋታቸውን ተስተካካዩን አግዘው እንግዲህ ወደ top four የሚያደርጉትን ጉዞ ስለሚያሳምርላቸው ከዩናይትድ ይልቅ አርሴናል በተሻለ የራስ መተማመን ይህንን ጨዋታ ያሸንፋል የሚል እምነት አለኝ። ወደ ሁለተኛው እንለፍ።
ሁለተኛው ግምት ወደ አንተ ይመጣል።
ቼልሲ ከዌስትሃም የሚያደርጉት ጨዋታ እንጠብቃለን። ቼልሲ እንግዲህ አሁን በጠቀስነው ሂደት ላይ አንዱ ተጠቃሽ ቡድን ነው። ምናልባትም የቶማስ ቱሄል የተቀያየረ ቡድን እየተመለከተ ነው ብዬ አስባለሁ። በሆነ መድረክ ላይ እጅግ አስገራሚ ቼልሲ እንመለከታለን። ከዛ ባለፈ ደግሞ በምንጠብቀው ጨዋታ ላይ ወርዶ እንመለከተዋለን እና በዚህ በሳምንቱ አጋማሽን በአርሴናል የደረሰባቸውን ሽንፈት ስትመለከት በሜዳቸው ላይ በሪያል ማድሪድ ያስተናገዱት ግብ አለ። ከዛ በኋላ ወደ 11 ግቦች ነው በሜዳቸው ያስተናገዱትና የሜዳ ላይ advantage ኣቸውን እየወሰዱ አይደለም ቼልሲ፣ ምንም እንኳን በበርካታ ቀውስና በበርካታ የፋይናንስ ችግር ውስጥ ቢገኝም ቡድኑ አሁንም ግን ያለመረጋጋት ችግሮች እንዳሉበት እንመለከታለን። ምናልባትም እነሱን አረጋግቷቸው ቁጭ ብሏል ብዬ የማስበው ይሄ ለዋንጫ ማሄዱ top four ውስጥም ስጋት ሳይኖርባቸው በተወሰነ gap አስቀምጧቸው ነው እንጂ ምናልባት የቼልሲ ውጤት ወይ ደግሞ እንደ ዩናይትድ እና እንደ አርሴናል እንደ ቶተናም ፉክክር ውስጥ በሆነ ጠባብ ውጤት ቢሆን ምናልባት ቼልሲ የሚቸገርበት ሰዓት ላይ አሁን ነው ብዬ አስባለሁ። ወደ ዌስትሃም ስንመጣ አሰልጣኝ ዴቪድ ሞይስ እንግዲህ እኚህ ስኮትላንድ አሰልጣኝ ጠንካራ ቡድን በመገንባት ይታወቃሉ። ቡድኑም አሁንም ባለበት ደረጃ እንግዲህ top four ውስጥ ያልወጣ ያላረጋገጠ ነገር ግን ፉክክር ውስጥ ያለ ቡድን ነውና በ52 ነጥብ ሰባተኛ ደረጃ ላይ ይቀመጣል። እንግዲህ ልዩነቱ ስንመለከት በጣም የአንድ ጨዋታ ውጤት የሚቀይራቸው ሂደት ነውና በዚህ ውስጥም እንግዲህ በርካታ ልዩነት የሚፈጥሩ ተጫዋቾች አላቸው። በቡድን ውስጥ በርካታ ግቦችን ያስቆጠሩ ተጫዋቾች አሉ። ከዛ አንጻር ስንመለከት ምናልባት ቼልሲ ካለበት ሂደትና ካለበት ወቅታዊ performance አንጻር performance ኡ የሆነ constant የሆነ ነገር እያየንበት አይደለም። ግን ዌስትሃምም እጅግ አስቸጋሪ ጠንካራ ቡድን ነው። በዚህ ጨዋታ ላይ ቼልሲ ሙሉ 3 ነጥብ ያገኛል በሜዳው የሚል እምነት የለኝም። ዌስትሃም ወደ ቼልሲ አቅንቶ ግን ነጥብ ይጋራል የሚል እምነት አለ።
እኔ በጣም እቃወማለሁ። አሁንም ድጋሚ እኔ በዚህ ጨዋታ ቼልሲ ማሸነፍ አቅም አለው ብዬ አስባለሁ። የቶማስ ቱሄሉ ቡድን አልፎ አልፎ አንዳንድ ጊዜ በወጥ አቋም አይጓዝ እንጂ በእንደዚህ አይነት ጨዋታዎች ደግሞ ነጥብ የሚያገኝባቸውን አጋጣሚዎች እናነሳለን። በተለይ ታሪክም ይህን ይደግፈዋል። በተከታታይ ሶስት ጨዋታዎች በሜዳው ተሸንፎ አያውቅም ቼልሲ በቅርብ ዓመታት። ይህንን ለማስተካከል ደግሞ የቶማስ ቱሄሉ ቡድን ቁርጠኛ ይመስላል። በነገራችን ላይ በጣም ብዙ ችግሮች ያለፈ ያለ ቡድን ነው። በተለይ በፋይናንስ ችግር አሁንም እየተመታ ያለበት ሂደት እናነሳለን። ክለቡ አሁንም ባለቤት የለውም።
በፋይናንስ ችግር ተብሎ ግን ከደሞዝና ከተለያዩ ነገሮች ጋር የተያያዙ
ወጪዎች ከ20,000 ፓውንድ በላይ ማውጣት
አይችልም። ደሞዝ፣ የተጫዋቾች ደሞዝ፣ ሌሎች extra ነገሮችን አሁን የእንግሊዝ መንግስት ቼልሲ ምንም አይነት ተጫዋቾች individual ኦች ላይ ጉዳት እንዲደርስ አይፈልግም። እነዚህ payment ኦች፣ እነዚህ ክፍያዎች ይከፈላሉ። ከዛ ውጭ ያሉት transaction ኦች ናቸው። ብዙ transaction ኦች ወጥተው ከዛ በኋላ ለሂሳቡም ለምኑም እንዲመቻች ያላደረጉት እንጂ ተጫዋቾች ጋር ክፍያ ጋር የተለያዩ ነገሮች ጋር ምንም አይነት ችግር የለም።
እሱ ሊኖር በዛ ደረጃ ባይሆንም ቼልሲ ግን እነዚህን ሂደቶች ያለፈ ይገኛል። እስካሁን ድረስ በነገራችን ላይ ችግር ምን አምጥቷል መሰላችሁ? በተለይ በመጪው የውድድር ዓመት ኮንትራታቸውን የሚጨርሱ ተጫዋቾች አሉ። የእነዚህን ተጫዋቾች ኮንትራት ለማራዘም ቼልሲ ድርድር ማድረግ አይችልም። ምክንያቱም ባለቤቱ ወደፊት ማን እንደሆነ አይታወቅም። በምን አይነት ሂደት ውስጥ እንደሚያልፍ ገና አልተረጋገጠም ማለት ነው። እንደ ቡድን ዌስትሃም ዩናይትድ በሳለፍነው ዓመት ጥሩ የሚባል ግስጋሴ ነበሩ። በያዝነው ዓመትም በኤሮፓ ሊግ ግማሽ ፍጻሜ ተፋላሚ ሆኖ ተመልክተነዋል። ቢሆንም ግን ይሄ ትልልቅ ጨዋታዎች ላይ ደግሞ የመርታት አቅሙ የዚህን ያህል ከፍ አድርገን የምንመለከተው አለመሆኑን ተከትሎ ቼልሲ በዚህ ጨዋታ በማሸነፍ አሁንም በአውሮፓ ቻምፒየንስ ሊግ ለመሳተፍና ሶስተኛ ደረጃን ይዞ ለማጠናቀቅ ያለውን መልካም አጋጣሚ ያስቀጥላል ብዬ አስባለሁ።
እኔ ተቃውሞ የለኝም። የምስጌን ሀሳብ እጋራለሁ። ተመሳሳይ ሀሳብ ስለሆነ ላለመደጋገም ወደ ሶስተኛው ግምታችን ብንሄድ አሪፍ ነው።
ሊቨርፑል ከኤቨርተን በመርሲሳይድ ደርቢ እንግዲህ የሚካሄደው ጨዋታ ሌላው ተጠባቂ ጨዋታ ነው። ይሄ ደግሞ የመሪነቱን ደረጃ እንግዲህ ከማንቸስተር ሲቲ ጋር ለተናነቀው ሊቨርፑል እጅግ ወሳኝ ጨዋታ ነው። ኤቨርተን ያው ላለመውረድ እየታገለ ነው።
ከባድ ጨዋታ አይመስለኝም።
ቀለል ያለ ጨዋታ ነው። ሊቨርፑል ለአራትዮሽ እየተፋለመ ይገኛል። ምናልባት በዓለም እግር ኳስ ታሪክም ይህንን ማሳካት ከቻለ በደማቁ በዚህ ውድድር ዓመት ታሪኩን የሚጽፍበትን አጋጣሚ እናያለን ማለት ነው። ይህ ዓመት ለቀዮቹ በጣም የተለየ እንደሆነ የምናየው በጣም ጀግኖች ፈጥረውበታል ብዬ አስባለሁ። በተለይ በተለያዩ ጨዋታዎች አዳዲስ ኮከቦቻቸውን ነው እያሳዩ የሚገኙት። አንደኛው ተጫዋች በአቋሙ ቢዋዥቅም ሌላኛው ተጫዋች ተነስቶ ለቡድኑ መከታ ሲሆን እናያለን። በተለይ በውድድር ዓመቱ ጅማሮ ላይ መሐመድ ሳላህ በርካታ ግቦች ያስቆጠረ ለሊቨርፑል ከፍታ ራሱን የቻለ ትልቅ አስተዋጽኦ ቢወጣም በቅርብ ጨዋታዎች ተዳክሞ ነበር። ይህንን ድክመት ደግሞ ሳዲዮ ማኔ በሚገባ ነበር የሸፈነለት ማለት ይቻላል። በተለይ ይህ ኮከብ ባለፉት አምስት ጨዋታዎች አራት ግቦች ማስቆጠር የቻለበትን አጋጣሚ ስንመለከት ሳዲዮ ማኔንም በትልቅነት እናነሳለን። ይህ ኮከብም በነገራችን ላይ በትልልቅ ጨዋታዎች ግቦች ማስቆጠርን ተክኖበታል ማለት ይቻላል። 37 ግቦች ለሊቨርፑል በተለይ ከ Big Six ክለቦች ጋር ባደረጉት ጨዋታ ማስቆጠር ችሏል። ሌላኛው ኤቨርተንን ማንሳት አለብን። ኤቨርተን በጣም ደካማ የውድድር ዓመት እያሳለፈ ያለ ቡድን ነው። ከ28 ጨዋታዎች እንግዲህ በ22ቱ ነጥብ ጥሏል። ከዚህ ቀደም ከነበሩት በተለይ በቅርብ ባደረጋቸው ጨዋታዎች ከ16ቱ እንግዲህ በአንዱ ነው መረቡን ሳያስደፍር መውጣት የቻለው። ከሊቨርፑል ጋር በነበረው እርስ በርስ ግንኙነትም ቢሆን በጣም የሚያኩራራ ታሪክ የለውም። ከ26 ጨዋታዎች አንድ ብቻ ነው ሊቨርፑል መርታት የቻለው። ጨዋታው ደግሞ የሚደረገው በአንፊልድ ሮድ ነው። ሊቨርፑል በያዝነው ዓመት 11 ተከታታይ ጨዋታዎችን በአንፊልድ ሮድ በፕሪሚየር ሊግ ድል አድርጓል። ይህ ምን ለማለት እንደፈለግኩ ያሳያል። ሊቨርፑል በዚህ ጨዋታ አሸንፎ ፉክክሩን ያጠናክራል።
አንፊልድ ላይ መሆኑ ብቻ ሳይሆን ሊቨርፑልን አሁን ዓለም ላይ ካሉ ክለቦች መካከል ስትመለከት በማጥቃት ሂደቱ እንግዲህ እጅግ በርካታ ምርጫዎች አሉት። በዛ ላይ ደግሞ በጣም ስኬታማ ወጣቶቹ ልምድ ያላቸው ስኬታማ ናቸው። በመከላከሉም ደረጃ ደግሞ በፊት እንደ ክፍተት እንኳን የሚታይበትን ሂደት በሙሉ የጠገነ ቡድን ነውና ሊቨርፑል ላይ ይሄ ነው ችግሩ የምትልበት አጋጣሚዎች ብዙ በቡድን ውስጥ እየተመለከተን አይደለም። እንዲያውም ከማንቸስተር ሲቲ ጋር ያላቸው ሂደት ያም ይመስለኛል እስከ መጨረሻው ድረስ እጅግ አጓጊ ሆኖ የምንመለከተው። ስለዚህ ኤቨርተንን ተመሳሳይ ነው ብዬ አስባለሁ።
አዎ፣ ምንም የሀሳብ አንድ ነገሮች ላንሳ፣ ምናልባት የፋይሰል ሀሳብ ላይ ሊጨመርበት የሚችለው ነገር ብዬ ማስበው የዚህ የተጫዋቾች ተለዋዋጭነት፣ በተለይ ሊቨርፑል ሙሉ ቡድንነቱ የምትመለከተው ከመሀል ክፍል ከግብ ጠባቂ በስተቀር፣ ግብ ጠባቂ ላይ ታነሳለህ። ወደ ተከላካይ ስንመጣ ኮናቴን ትመለከታለህ። ተከታታይ ጨዋታዎች ግብ ያስቆጥራል። ሲቀጥል እንደገና ቀይሮ ሊገባ የሚችለው ማቲፕ ነው ትመለከታለህ። እነ ቲስማክም አሉ ተከላካይ መስመር ላይ። መሀል ክፍል ላይ
Assist ሲያደርግ አርኖልድ አሁን
አርኖልድ፣ ሮበርትሰን ታነሳለህ። ቲያጎ አልካንትራ አለ፣ ፋቢኒዮ አለ፣ ኬታ አለ፣ ሄንደርሰን ማንሳት ትችላለህ። በጣም ቻምበርሊን በጣም ተለዋዋጭ የሆኑ ጆንሰን ይጠቀማል አልፎ አልፎ። ወደፊት መስመር ስንመጣ ፈርሚኒዮ ግቦችን ያስቆጥራል። በሻምፒዮንስ ሊግ ተመልክተነዋል። ዲያጎ ጆታ አለ። በግማሽ ዝውውር መስኮት ላይ ያስመጡት ሉዊስ ዲያዝን ትመለከታለህ። ምን ያህል assist ላይ ግቦችን በማስቆጠር መሐመድ ሳላህ፣ ሳዲዮ ማኔ እና በጣም ሙሉ የሆነ ለዓለምን እግር ኳስን በጣም በማራኪ መልኩ ሊያስመለክት የሚችል ነው። በተለይ በኤፍኤ ካፑ ለፍጻሜ ለማለፍ የነበረው ጨዋታ ራሱ በተጠቃሽነት ታነሳለህ። በማንቸስተር ዩናይትዱ ጨዋታ ላይ ራሱ አንድን እግር ኳስን ያልተመለከተ ግለሰብ እንዲመለከት ብታደርገው ዘላለሙን ሊደግፍ እንደሚችል ሆኖ ያለ ሊቨርፑል ነው በአሁኑ ሰዓት የምትመለከተውና ወደ ሊቨርፑል የበላይ እንሰጣለን። ወደ አራተኛው ግምታችን እንመጣለን። ወደ እኔ ይመጣል መሰለኝ።
ሶስት የእንግሊዝ ፕሪሚየር ሊግ ጨዋታዎችን እንግዲህ ገመት ነው። ወደ አራተኛው ግምታችን ስናልፍ ደግሞ ወደ ጣሊያን ሴሪያ እናልፋለን። ኢንተር ሚላን ከሮማ የሚያደርጉት ጨዋታ ይጠበቃል።
አዎ፣ በ2017 ነው ሮማ ኢንተር ሚላንን ማሸነፍ የቻለው። ከዛ በኋላ እንግዲህ ይህ ቡድን ኢንተር ሚላንን ማሸነፍ አይደለም መገዳደርም እንደዚሁ አቅቶት በሴሪያው ተመልክተናል። በተለይ ባለፉት ተከታታይ ዓመታት የሮማ በጣሊያን ሴሪያ ላይ ከዚህ በፊት የነበረውን ስሞች እናስታውሳለን። ወደ እንግሊዝ ስንመጣ የማንቸስተር ዩናይትድ እና የአርሰናልን ሀያልነት በምታነሳበት ዘመን ላይ ወደ ጣሊያን ስንመጣ ደግሞ የኤሲ ሚላን ሮማን ሀያልነትንም የምታነሳበት ወቅት ነበር። በሻምፒዮንስ ሊግም ተደጋጋሚ ጊዜ ከምድብ በማለፍ ግማሽ ፍጻሜ እንዲሁም ደግሞ ሩብ ፍጻሜ ድረስ የሚደርስበት አጋጣሚዎች ነበሩ። አሁን ግን ያ ሮማን አልተመለከተንም። በተወሰነ ረገድ ግን የተሻሻለ ሮማ ተመልክተናል በሆዜ ሞሪኒዮ። ከዛ ባለፈ ደግሞ ቶቲን ካጡ በኋላ አዲስ ንጉስ፣ አዲስ ጀግና በሮማዎች ቤት እየተፈጠረ ይገኛል። ይህም እንግዲህ እንግሊዛዊው ታሚ አብርሃም ነው። በተለይ ባሳለፍነው ተከታታይ ጨዋታዎች ላይ ግቦችን እያስቆጠረ ይገኛል። ለዚህ ቡድን ቁልፍነቱንም እያስመሰከረ ይገኛል።
15 ጎሎች በላይ አስቆጥሯል።
አዎ፣ በእንግሊዝ ከሀገር ውጭ ወጥቶ በርካታ ግቦችን በማስቆጠር የሚስተካከለው ተጫዋች የለምና ወደ ሴሪያው ስንመጣ እንግዲህ ኢንተር ሚላን በሴሪያው ሻምፒዮን ለመሆን እድል አለው። እድሉ ሰፊ ነው። በተለይ ጨዋታ አሸንፎ በቀሪ ደግሞ አንድ ጨዋታ አለው on hand ማለት ነው። ያን ጨዋታ ማሸነፍ ከቻለ ከኤሲ ሚላንም በላይ የሚሆንበት አጋጣሚ አለ። ስለዚህ ጨዋታ በጣም ከባድ ቢሆንም ኢንተር ሚላን ነጥብ ያሸንፋል።
ኢንተር ሚላን ያሸንፋል። እኔ ምናልባት አቻ ይወጣሉ የሚል እምነት አለኝ። ምክንያቱም ከወቅታዊ አንጻር
ሮማ ነጥብ ይወስዳል ብትል ቢያሸንፍም ወደ አንተ እንድንመጣ።
መልካም፣ እሺ፣ ሮማ ነጥብ ይወስዳል የሚል እምነት አለኝ። ምክንያቱም ሮማ ተከታታይ አቋሙ በጣም መልካም የሚባል ነው። 14 ተከታታይ ጨዋታዎች እስካሁን አልተሸነፈም። በመጨረሻ ጊዜ በሴሪያው በዩቬንቱስ 4-3 ከተረታ በኋላ ምንም አይነት ሽንፈት አላስተናገደም። ጨዋታዎች ላይ ነጥብ እያገኘ የመጣ ነው። ሆዜ ሞሪኖ አሁን ፎርማቸውን አግኝተዋል። በተለይ ሮማ ቡድን በጣሊያን ሴሪያ ላይም አሁን እያሳዩ ያለው ብቃት ይህንን በሚገባ የሚያሳየ ነው። ይህን ስል ግን ኢንተር ሚላንን እያሳነስኩ አይደለም። በተለይ ተከታታይነት ባለው ብቃትም ባለፉት አራት ጨዋታዎች ኢንተር ሚላን ኮፓ ኢታሊያ final ደርሷል። በሴሪያውም ተከታታይ ጨዋታዎችን እያሸነፈ የመጣበት አጋጣሚ ጥሩ ነው። ሮሜሉ ሉካኩን ካጣ በኋላ የቡድን እንግዲህ በነ ማርቲኔዝ፣ ኤደን ዜኮና ቻልሃኖግሉ አማካኝነት 39 ግቦችን በሁሉም ውድድሮች አስቆጥሯል። ያው አጥቂውን ቢያጣም ሌሎች አማራጮች እንግዲህ ግቦች እያገኘ ነው። ቢሆንም ግን በዚህ ጨዋታ እኔ የተሻለውን አጋጣሚ ለሮማ አስጣለሁ።
የመጨረሻዎቹ ምስጌም ተመሳሳይ ሀሳብ ነው።
ታሚ አብርሃም ላይ ምናልባት ሀሳቦችን ለመጨመር ያህል እንደጠቀስከውም ወደ ጣሊያን ሴሪያ ከመጣ በኋላ ግብ በማግባቱ ደረጃ በጣም ስኬታማ ነው። ነገር ግን አሰልጣኝ ጆዜ ሞሪኒዮ እንዲያውም የእሱን ብቃት የበለጠ ከመፈለግ አንጻር ብዙ ጊዜ አስተያየታቸው ግብ ማስቆጥረው እንኳን ትንሽ ገና ነው የሚል አስተያየት ብዙ ጊዜ ደጋግመው የሰጡበትን ሂደት ተጫዋቹም እያሳያቸው ነው። እኔም ይህንን ጨዋታ ኢንተር ያሸንፋል የሚል እምነት ነው ያለኝ። ወደ ቀጣይ ሰዓታችን ለመጠቀም እንለፍ። ላዚዮ ከኤሲ ሚላን የሚያደርጉት ሌላው ተጠባቂ ጨዋታ አለ። በዚህ ጨዋታ ላይ ምናልባትም በስታዲዮ ኦሎምፒኮ በሚካሄደው ጨዋታ ማውሪዚዮ ሳሪ የያዙት ቡድን ጠንካራ የፊት መስመር እንዳሏቸው እንመለከታለን። በተለይም ኢሞቢሌን በብዙ ነገሮች መጥቀስ እንችላለን እና ኤሲ ሚላን ስንመለከት ግን እስካሁን ድረስ በሴሪያው መሪነቱን ቢይዝም አራት ጨዋታ ተሸንፏል። በአንዳንድ ጨዋታዎች ላይ ያልተጠበቁ ሂደቶችን የሚያሳይ ቡድን ቢሆንም ጥንካሬውን ይዞ ግን የስቴቨን ፒዮሊ ቡድን አሁንም ግስጋሴውን ቀጥሏል። ኦሊቨር ጂሩድ እንዲሁም ራፋኤል ሊዮም እንግዲህ የቡድኑ ወሳኝ ግቦች አስቆጣሪ በመሆን እየሄዱ ይገኛሉ። አሁንም በሚያደርጉት ጨዋታ ላይ ምናልባት ከሜዳቸው ውጭ የሚያደርጉት ጨዋታ እጅግ ጠንካራና ፈታኝ ይሆንባቸዋል ኤሲ ሚላን። ነገር ግን ኤሲ ሚላን አሁንም ካለው የመሪነት ሂደት እንዲሁም ደግሞ ካላቸው የ squad ደረጃ ይህንን ጨዋታ ለማሸነፍ በጣም ከፍተኛ ትግል ቢጠብቃቸውም ይህንን ጨዋታ አሸንፈው ግን አሁንም መሪነታቸውን ያስቀጥላሉ የሚል ግምት አለኝ። በላዚዮ በኩልም እንግዲህ እንደነ ሳቪች፣ ፔድሮ ልምድ ያላቸው ተጫዋቾችም በወጣቶችም አሉ። የማውሪዚዮ ሳሪ ቡድን እስካሁን ድረስ ባደረጋቸው ጨዋታዎች 56 ነጥብ በመያዝ እንግዲህ ስድስተኛ ደረጃ ላይ የተቀመጠውና ለሻምፒዮንስ ሊግ ተሳትፎ ነው ፉክክር እያደረገ ያለው። ኤሲ ሚላን ግን ምንም ከሜዳው ውጭ መሆኑና ላዚዮም ጠንካራ ከመሆኑ አንጻር ከባድ ጨዋታ ቢሆንበትም ይህንን መሪነቱን ግን ቅድም የጠቀሳችሁ ጨዋታ የሚመለከተው ከሆነ እንግዲህ መሪነቱን ማሳለፈው ሊያጣበት
ናፖሊ ነጥብ ያስጣለ ቡድን ነው ላዚዮ ባሳለፈው በተለይ በጣም ጠባቂ
ጠንካራ ቡድን ነው። ግን ኤሲ ሚላን ይህንን የመሪነቱን ክብሩን ላለመልቀቅ የሚያደርገው ትልቅ ጨዋታ ቢሆን ኤሲ ሚላን በጠባብ ውጤት ያሸንፋል የሚል እምነት አለ።
እኔ ተቃውሞ አለኝ። ምናልባት በዚህ ጨዋታ ላይ እኔ ላዚዮ ነጥብ ይዞ ይወጣል ብዬ አስባለሁ። ኤሲ ሚላን ሁሌም እላለሁ፣ አነሳለሁ፣ ፈይሰል እንደምታስታውሰው ሄዶ ሄዶ መጨረሻ ላይ በጣም የተከታታይ ጨዋታዎች ነው 0-0 አቻ የወጣበትንም አጋጣሚ ተመልክተናልና የላዚዮ ደግሞ በዚህ ወቅት ላይ በጣም በጥንካሬ ልታነሳው የምትችል ግቦችን ያስቆጥራል። ግን የላዚዮ ድክመት ብለህ የምታነሳው በውድድር ዓመቱ ላይ ግብ ይቆጠርበታል። ከተጫወታቸው ጨዋታዎች በርካታዎች ብትመለከት ከ3 እና ከ4 ግብ በላይ ይቆጠራል በየጨዋታዎቹ። ሲያሸንፍ 3-2 ወይ ደግሞ 2-1 እንዲሁ ደግሞ 4-3፣ 4-2 እንደዚህ አይነት አሸናፊነት ነው። ይህ ማለት ምንድነው? የፊት መስመሩ ግብ ያስቆጥራል፣ እንዲሁ ደግሞ የተከላካይ መስመሩ ደግሞ ግብ concede ያደርጋልና በዚህም እንግዲህ ላዚዮ double chance።
እኔ አንድ ሀሳብ ላንሳ። በተለይ ኤሲ ሚላን ላይ በያዝነው ዓመት በጣም የተሻለ የመከላከል ጥራት ደረጃ እያሳዩ ከሚገኙ ቡድኖች መካከል ኤሲ ሚላን አንደኛው ነው። በስድስት ተከታታይ የሴሪያ ጨዋታዎች መረቡን አላስደፈርም፣ ከ540 ደቂቃዎች በላይ ማለት ነው ሂሳባዊ ስሌት ስናሰላ። ይህ ብቻ አይደለም፣ ከትልቅ ቡድኖች ደግሞ ነጥቦችን በመውሰድ የስቴፋን ፒዮሊ ቡድን በጣም የተሻለ የውድድር ዓመት በተለይ በዚህ ዓመት በርካታ ነጥቦች ወስዷል።
የሚያሰፋበት አጋጣሚ
22 ነጥቦች ከ Big Six ማለትም ትልልቆቹ ከሚባሉት ቡድኖች የወሰደበትን አጋጣሚ ስንመለከት አሁንም ለዚህ ጨዋታ የተሻለውን እድል ለኤሲ ሚላን የምንሰጥ ይሆናል ማለት ነው።
ሁለተኛ ያላቸው ነጥብ እንግዲህ ቅድም እንደጠቀስነው ኢንተር 69 ነጥብ አለው፣ ኤሲ ሚላን 71 ነጥብ አለው። ምናልባት የፒሽን ሀሳብ በተወሰነ መልኩ እንግዲህ የምቃወመው የኤሲ ሚላን ያልካቸው ነገሮች እንግዲህ መዋዠቆች በብዙ ዓመት አይተነዋል። ነገር ግን አሁን የቀረውን የላሊጋ ጨዋታ ስንመለከት almost አይ ይሄኛው ጨዋታ ሊከሰት ቢችልም ግን ይሄኛውን ሀሳብ ደግሞ ጠንክሮ የሄደበትንና ያሻሻለበትን ነገር ለመጠቆም ነው። ወደ መጨረሻው የጀርመን ቡንደስሊጋ ስናልፍ ደግሞ ባየር ሙኒክ ከዶርትሙንድ የሚያደርጉት ጨዋታ በአሊያንዝ የሚካሄድ ጨዋታ ነው። ይህ ጨዋታም በራሱ እጅግ አጓጊ ነው። ባየር ሙኒክ በርካታ ልዩነቶችን እንግዲህ ይዞ እየቀጠለ ነው።
አዎ በትክክል። እንግዲህ ምናልባት በአውሮፓ ታላላቅ ሊጎች ታሪክ አንድ ቡድን ለ10 ተከታታይ ዓመታት በሊጉን ዋንጫ አሸንፎ አያውቅም። ይህንን ታሪክ ለማሳካት ባየር ሙኒክ አንድ እጁን ከወዲሁ ያስገባበት ሂደት አለ ብለን እናምናለን። አሁንም ይህንን የሚያስቀጥልበትን አጋጣሚ ካነሳን ደግሞ ልዩነታቸው ከወዲሁ 9 ነው። በፊታችን ቅዳሜ ጨዋታ ማሸነፍ የሚችል ከሆነ ልዩነቱ አሁንም ሰፋ ብሎ የሚሄድበት አጋጣሚ ይፈጠራል ማለት ነው። ይህን ልክ ለማለት ከወደድኩ ዘንዳ ባየር ሙኒክ በውድድር ዓመቱ በጣም ጥሩ የሚባል ጊዜም በቡንደስሊጋ አሳልፈዋል። በአውሮፓ ቻምፒየንስ ሊግ ያልጠበቀና ያልተገመተ ሽንፈት በቪላሪያል ቢያስተናግድም ቡንደስሊጋው ላይ ግን ይህ ቡድን ሌላ ነው። ምክንያቱም በጣም በርካታ ግቦች ያስቆጥራል፣ ጨዋታዎችን አሳምኖ ጭምር የሚያሸንፍበትን አጋጣሚዎችን በሚገባ ተመልክተናል ማለት ነው። ወደ ቦሩሲያ ዶርትሙንድ ስናልፍ በባየር ሙኒክን በሚገጥምባቸው ጨዋታዎች በጣም የሚቸገርና በርካታ ግቦች የሚያስተናግድ ነው። አንዳንድ ጊዜም እንደውም ይህ የደር ክላሲክ ፍልሚያ በብዛት ይነገርለታል። በተለይ ከጨዋታው ከመጀመሩ በፊት ስለ ሁለቱ ቡድኖች በስፋት ይነገራል። ቢሆንም ግን ሁልጊዜ እንደሚሆነው በባየር ሙኒክ አሸናፊነት ነው የሚጠናቀቀው። የፊታችን ቅዳሜም ከዚህ የተለየ ነገር ይኖራል ብዬ አላስብም።
ተቃውሞ አይኖርም።
ልቃወም ያው ተመሳሳይ ሀሳብ ነው ያለኝ። ምናልባትም በሌዋንዶቭስኪና በሃላንድ እንግዲህ ብዙ ጦርነቶችን አድርገዋል ወይ ደግሞ ይሄ የደርቢውን ስሜት የፉክክሩን ስሜት ለማምጣት ተሞክሯል። ግን ባየር ሙኒክ እንደ ቡድን ግን አሁንም ምንም እንኳን ልዩነት ፈጣሪ ልጆች በዶርትሙንድ ቢኖሩ እንደ ቡድን ግን ባየር ሙኒክ ይህን ጨዋታ ያሸንፋል።
ያው ምናልባት እንግዲህ በባየር ሙኒክ በተለይ የቡንደስሊጋውን ዋንጫ ማንሳት በብዙ ዘንድ ያው የተለመደ ነገር ሆኗል። በሻምፒዮንስ ሊግና በትላልቅ ውድድሮች ውጤቶች ሲያጣ ግን ባየር ሙኒክ ዘንድሮ ጥሩ ጊዜ አላሳለፍም ተብሎ የሚነሳበት
ሲሸነፍ ነው መነጋገሪያ እየሆነ ያለው እንጂ የማሸነፉ ሂደት ግን ተለምዷል already።
አንድ ጁሊያን ናግልስማን በነገራችን ላይ ከባድ ተቃውሞ ሲያስተናግድ ነበር። ወላጅ እናትን ጭምር እናጠቃለን የሚሉ የባየር ሙኒክ ደጋፊዎች መልእክት በጣም ሲያስደነግጠውና ይህንንም ሀሳብ በተደጋጋሚ ሲያጋራ የተመለከትንበት አጋጣሚም ነበር።
አዎ፣ በዚህ ሳምንት እንግዲህ በተለይ በትላልቅ በአውሮፓ ሊጎች ላይ ትላልቅ ጨዋታዎች አሉ። በሴሪያው እንዲሁም ደግሞ በፕሪሚየር ሊጉ ማለት ነው። ከቅዳሜ ጀምሮ በእነዚህ ጨዋታዎች ላይ ሰፋ ያለ ጊዜ ወስደን በማን ያሸንፋል የጨዋታዎች ግምቶችን አስቀምጠናል።